እንዲከሰስበት ማድረጉ የሚታወስ ነው። የሳውዲ አረቢያ ፖሊስ ከመኖሪያ ፍቃድ ጋር በተያያዘም ሱሌማን አብደላን ላለፉት 18 ወራት በእስር እንዳቆዩትም የሚታወስ ነው። ባለፉት 18 ወራት በእስር ላይ የሚገኘው ሱሌማን አብደላ ወደ ኢትዮጵያ የተወሰደውም ሳውዲ አረቢያ ምንም አይነት ወንጀል አላገኘሁበትም በሚል ነጻ ካደረገችው በኋላ ነው። ስለዚህ ጉዳይ አቶ ዳኛቸው ተሾመ ያስተላለፉትን ጥሪ ቀጥሎ እናቀርባለን።
የተከበራችሁ ውድ ኢትዮጵያውያን ወገኖቼ፣ ዛሬ እናንተ ጋር መልእክት ይዤ የመጣሁት ጥሩ መልእክት፣ ጥሩ ዜና ቢሆን ደስ ይለኝ ነበረ። ግን በሚያሳዝን ሁኔታ ጥሩ ዜና ይዤ አልመጣሁኝም። ዛሬ ከሳውዲ የደረሰኝ መልእክት አቶ ሱሌማን አብደላ ከሳውዲ እስር ቤት ወጥቶ ወደ ኢትዮጵያ ለመመለስ አይሮፕላን ማረፊያ ሊወስዱት እንደሆነ፣ እያዘጋጁት እንደሆነ ከጥቂት ሰዓታት በፊት እስር ቤት ውስጥ ባለ በአንድ ሰው በኩል መልእክት ላከብኝ እና እየሞከርናቸው ያሉ ነገሮች ነበሩ። እነሱ አልሆኑም። እነሱ ስላልሆኑ የኢትዮጵያ መንግስትም ደግሞ ፓስፖርቱን እንዲሰጠው ለአመት ያህል ሞከርን። ያልተደረገ ነገር የለም፣ ያልተሞከረ ነገር የለም። በ UNHCR በኩልም ኢትዮጵያ ማነው ሳውዲ ያለውን የ protection officer፣ ሌሎችንም ባለስልጣናት በአካል ሄጄ የዛሬ 5 ወር አንድ ወር ተኩል ተቀምጬ ይህንን ለማስደረግ ሞከርን፣ አልሆነም። ከዛም በኋላ እንደዚሁ አንዲት ደቂቃም ያረፍንበት ሁኔታ የለም። ነገር ግን የኢትዮጵያ መንግስት ፓስፖርቱን ሊሰጠው፣ ማንነቱን እንዲያሳይና ኢትዮጵያዊ መሆኑን እንዲያሳይ በሳውዲ መንግስት ሳይቀር ተጠይቆ ያንን ለመስጠት ፈቃደኛ አልነበረም እና መጨረሻ ላይ እኛ አንተ ላይ ምንም የያዝነው ነገር የለም ህገወጥ ከመኖርህ ባሻገር፣ ስለዚህ በእጃችን ላይ መቆየት የለብህም፣ መውጣት አለብህ። ያንተ መንግስት ወደደም ጠላም ይቀበልሃል፣ አይሮፕላን ላይ እናሳፍርሃለን የሚል ድምዳሜ ላይ ደርሰው አሁን ሊያሳፍሩት ተዘጋጅተዋል ወይ አሳፍረውታል ማለት ነው። እና ውድ ኢትዮጵያውያን ወገኖቼ፣ እንደምታውቁት ሱሌማን ለኢትዮጵያ ጥቅም፣ ለኢትዮጵያ ሕዝቦች መብት ሲታገል የቆየ
ሰላም የሀገሬ ልጆች፣ እንዴት ናችሁ? ደህና ናችሁ? እንደምትሰሙት እንግዲህ ሱላይማን አብደላ ከሳውዲ አረቢያ ወደ ኢትዮጵያ ተሳፍሯል እየተባለ ነው። እንግዲህ እግዚአብሔር አምላክ ይከተለው፣ እንግዲህ መንግስቱንም ያራራለት። በእርግጥ ይሄ መንግስት አይራራም፣ እንግዲህ አይታወቅም። ፈጣሪ ተጎኑ ይሆንለት። ብቅ ብሎ ደግሞ በቪዲዮ ነፃ ነኝ አልታሰርኩም እንዲለን ተስፋ እናደርጋለን። በእርግጥ እንኳን ይሄን ቀርቶ አይደለም እነ ማን ነው ሲዝም ፍቅር ነው ማን ብሎ እንኳ ያንን እንኳ ጅል እምነት የሌለውን የሚያስር ነው የኢትዮጵያ መንግስት። በእርግጥ እንኳን ይሄንን ማለት ነው። ብቻ እግዚአብሔር ይርዳው፣ እግዚአብሔር ይከተለው። ሱላይማን አብደላ እንግዲህ ከሳዑዲ አረቢያ ወደ ኢትዮጵያ ተሳፍሯል። ሁላችሁም ጸሎት አድርጉለት ማለት ነው። ሀገራችን አማራ ራስ ራሷን እየተባለች እግርግሯ ነው የቀራት ማለት ነው። የወጣውን የተናገረውን ሁሉ፣ ስለ ነጻነት የተናገረውን ሁሉ እንደዚህ እየታደኑ በሰው ሀገር ራሱ እየታሰሩ እየተሰቃዩ እንደገና በስብሳ ይቀራሉ በእስር ቤት ማለት ነው። እና እግዚአብሔር ይርዳው የእኔ እናት፣ እንግዲህ እግዚአብሔር ይርዳ። ሱላይማን አብደላ የዛሬው እንግዲህ ቪዲዮዬ በሰበር ዜና ነው። ሱላይማን አብደላ ወደ ሀገሩ ገብቷል ነው እንግዲህ ወደ ኢትዮጵያ ገብቷል። እንግዲህ ኢትዮጵያ ላይ ምን እንደሚገጥመው እግዚአብሔር ይወቅ፣ እግዚአብሔር ይወቅ፣ እግዚአብሔር ይርዳው። ሰው አይወጣበትም ኢትዮጵያ፣ ጀግና አይወጣበትም፣ ጀግና አይቆይበትም። እና ሳዑዲ አረቢያ አሳፍረዋለች በነፃ ማለት ነው። ምንም ወንጀል አላገኘንብህም ብለው ያው ሳውዲ እንግዲህ የተባረከ ሀገር ነው። እያበላ እያጠጣ ሳያሰቃዩ ምንም ሳይሉም በነፃ ነው ሀገራቸው ራሱ የሚያሳፍሯቸው ማለት ነው። ተታሰረ ታሰረ ነው፣ ተተፈታ ተፈታ ነው። ሳውዲ የነፃ ሀገር ናት። ህጋዊ ሁኑ እንጂ ሌላ ምንም ነገር የለም። ህጉን ጠብቃችሁ ተቀመጡ እንጂ ሳውዲ አረቢያ ላይ ሌላ ምንም የለም።
ስንት ዓመታችን በነፃነታችን እየኖርን ነው። ሳኡዲ ልጅ ውጣለት። እና ይህን ይመስላል። ሰላም ሁኑ። እንግዲህ ለሱለይማን አብደላም እግዚአብሔር ይድረስለት። አናስረውም ብለዋል እያሉ ነው እንግዲህ እናያለን። የኢትዮጵያ መንግስት ለምን ፓስፖርቱን አይሰጠውም? እንግዲህ ፓስፖርቱና ማንነቱን ለምን አይሰጠውም ነበረ? አናስረውም ከማለት ፓስፖርቱን ማንነቱን ራሱ ለምን አይገልጸውም ነበር? ኢትዮጵያዊ እንዳልሆነ ፓስፖርቱን እንደማይሰጠው ነው እንግዲህ ስንት ጠበቃ ተከራክሮለት ተከራክሮለት ይኸው ዛሬ እንግዲህ ወደ ሀገሩ የተሳፈረው እና ቻው፣ ሰላም ሁኑ። የኢትዮጵያ ሀገሬ።